አሰላሙ አለይኩም፣ እንዴት ናችሁ? በዛሬ ቪዲዮ እንዴት የዩቲዩብ ቻናል እንከፍታለን ለሚለው ጥያቄያችሁ መልስ የምታገኙ ይሆናል ማለት ነው። የዩቲዩብ ቻናሉንም ከጉግል account አከፋፈቱ ጀምሮ እስከ መጨረሻው ድረስ ከሀ እስከ ፑ ያለውን በዚሁ በአንድ ስልኬ እንዴት እንደምከፍተው አብረን የምናየው ይሆናል ማለት ነው። በስልክ ያደረኩበት ምክንያት ብዙዎቻችሁ የስልክ ተጠቃሚ ናችሁ። ስለዚህ በስልካችሁ እንዴት የዩቲዩብ ቻናል personal YouTube account እንዴት እንደምከፍቱ አብረን የምናየው ይሆናል ማለት ነው። ቪዲዮን እስከ መጨረሻው መከታተል እንዳትረሱ። So በመጀመሪያ የዩቲዩብ account ኣችሁ ላይ ትገባላችሁ በዚህ መልኩ ማለት ነው። ልክ በዚህ መልኩ ዩቲዩብ ላይ ከገባችሁ በኋላ ከስር በቀኝ በኩል ያለችውን you የምትለዋን አንዴ ትነኳታላችሁ። ከዛም በመቀጠል እንደምትመለከቱት switch account የሚል አለ። እሱን አንዴ ትነኩታላችሁ። በመቀጠልም እዚህ ጋር እንደምትመለከቱት ብዙዎቻችሁ ይህንን ዩቲዩብ ቪዲዮም እየተመለከታችሁ ያላችሁ like ማድረግ ከቻላችሁ የጉግል account አላችሁ ማለት ነው። በዛው የጉግል account ኣችሁ ቻናል መክፈት ትችላላችሁ። ነገር ግን የጉግል account የለንም የምትሉ ካላችሁ እንደምትመለከቱት ከላይ የ plus ምልክቷ አለች፣ እሷን መንካት ትችላላችሁ። ነገር ግን እዚህ ጋር አንድ ነገር ልንገራችሁ። ብዙዎቻችሁ የጉግል account አላችሁ፣ እንትና እንትና እንትና@gmail.com የሚል ማለት ነው። ብዙዎቻችሁ አላችሁ። ነገር ግን ቻናሉን ከፍታችሁት አንድ ቪዲዮ ለቃችሁ ወይ ሶስት ቪዲዮ ወይ 10 ቪዲዮ ለቃችሁ ያ አመት ወይ 2 ዓመት ሆኖት ሊሆን ይችላል። ያንን ቻናል ከምትቀጥሉበት ምንም ስላልሰራችሁበት ማለት ነው አዲስ ቻናል ከፍታችሁ በአዲሱ ቻናል ላይ በአዲስ ብትጀምሩ የተሻለ ነው ብዬ አስባለሁ። ስለዚህ ዛሬ እንዴት አዲስ account እንደምትከፍቱ አብረን የምናየው ይሆናል ማለት ነው። ከላይ እንደምትመለከቱት የመደመር ምልክቷን እንነካታለን። ከዛም እዚህ ጋር ያው ስልካችሁን እዚህ ጋር አጥፍታችሁ ስታበሩት የሚጠይቃችሁን pattern ወይም password ሊሆን ይችላል። እሱን ይጠይቃችኋል። እሱን ስታስገቡለት ልክ እንደዚህ ይከፍትላችኋል ማለት ነው። በመቀጠል እዚህ ጋር እንደምትመለከቱት ያላችሁን እንድታስገቡ ነው። ነገር ግን እኛ አሁን አዲስ ነው የምንከፍተው። ስለዚህ ከስር create account የምትለዋን አንዴ እንነካታለን። For my personal use የሚለውን አንዴ እንነካለን ማለት ነው። በመቀጠል እዚህ ጋር ስማችሁን ነው የምትጽፉት። So እኔ ለምሳሌ አሁን ዝም ብዬ ልጅ ሙአዝ ልበለው። ልጅ የሚለው ቦታ ላይ የእናንተ ስም፣ ከታች ያለው ጋር ደግሞ የአባታችሁን ስም ነው የምትጽፉት ማለት ነው። So ልጅ ሙአዝ አልኩት፣ next ትሉታላችሁ። በመቀጠል እዚህ ጋር የተወለዳችሁበትን ቀን ነው የምትጽፉት። ቀኑን ትጽፋላችሁ በፈረንጆች ማለት ነው። ሁለተኛው ጋር ደግሞ month የሚለው ጋር ወሩን ትጽፋላችሁ። ከዛም እዚህ ጋር ደግሞ year፣ ይሄ ዓመተ ምሕረቱ ነው። ዓመተ ምሕረቱ ላይ ሁላችሁም ልታስቡበት ይገባል። ምክንያቱም account ኡ ከ18 ዓመት በታች የሆነ ሰው ከሆነ ይህንን account እየከፈተ ያለው ዩቲዩብ ቻናል መክፈት አትችሉም። ዩቲዩብ ቻናል ከፍታችሁ monetize ማድረግ አትችሉም። ስለዚህ year የሚለው ጋር ግዴታ ከ18 ዓመት በላይ መሆን አለበት ማለት ነው። ለምሳሌ 2000 ብላችሁ ልትሞሉ ትችላላችሁ። 2000 ካላችሁት አሁን ያለነው ስንት ነው? 2024 ላይ ማለት ነው። ስለዚህ 24 ዓመታችሁ እንደሆነ ያስባል ማለት ነው። እድሜያችሁ ከ18 ዓመት በታች ከሆነ ግዴታ እዚህ ጋር ከፍ አድርጋችሁ ነው ልትሞሉ የሚገባው ማለት ነው። ነገር ግን ከ18 ዓመት በላይ ለምሳሌ 20 ዓመት የሆናችሁ ካላችሁ 2004 ትሉታላችሁ። 2004 ካላችሁት ደግሞ 20 ዓመት እንደሆናችሁ ነው የሚያስበው ማለት ነው። So እኔ አሁን 2000 በሚለው ሊያዘው 24 ዓመት በሚለው ማለት ነው። 24 ዓመት አይደለም። So ከስር ያለውንም ነክታችሁ ሴት ከሆናችሁ female፣ ወንድ ከሆናችሁ ደግሞ male የሚለውን ሁለተኛውን ትነኩታላችሁ ማለት ነው። ሌሎቹ እኛን አይመለከቱንም። ሴት ነን ወይ ወንድ ነን አይደል? ስለዚህ እኔ ወንድ ነኝ፣ male የሚለውን ነካዋለሁ። ሴት ከሆናችሁ ደግሞ female የሚለውን ትነኩታላችሁ ማለት ነው። So እኔ ወንድ ነኝ፣ male እለዋለሁ ማለት ነው። Next ትሉታላችሁ። በመቀጠል እዚህ ጋር username ይሰጣችኋል። ማለትም @gmail.com የሚባለው ከሱ በፊት የሚቀመጡትን ስሞች እኔ በራሴ መፍጠር እፈልጋለሁ ብላችሁም የራሳችሁ መፍጠር ትችላላችሁ። ካልፈለጋችሁም እንደምትመለከቱት ራሱ ፈጥሮ የሚሰጣችሁ አሉ። ለምሳሌ አሁን ለእኔ የሰጠኝ ሙአዝ ልጅ 77@gmail.com፣ እንደገና ደግሞ ከስር ልጅ ሙአዝ 59@gmail.com ነው። ከነዚህ ከሁለቱ የተመቻችሁ መምረጥ ትችላላችሁ። ነገር ግን በራሴ ነው መጻፍ የምፈልገው ካላችሁ እንደምትመለከቱት your own Gmail address የሚለውን ትነኩትና የራሳችሁ መጻፍ ትችላላችሁ። እኔ ግን እንደዚህ ጋር እንደምትመለከቱት ልጅ ሙአዝ 59@gmail.com የሚለው ተመቸኝ። ስለዚህ እሱን እነካውና next እለዋለሁ ማለት ነው። በመቀጠል እዚህ ጋር ለምንከፍተው account password እንድናስገባ ይጠይቀናል። ስለዚህ የምታስገቡትም ፊደሎችን capital፣ small ልታስገቡ ይገባል። ቁጥሮችን እንዲሁም symbol ኦችን፣ symbol ማለት percent፣ ዶላር ምልክት ምናምን እንደዚህ አይነት ምልክቶችን ልታስገቡ ይገባል ማለት ነው። So እኔ ለምሳሌ አሁን ልጅ አልኩት በካፒታል ወይም ደግሞ capital L ካረኩ በኋላ ልጅ ሙአዝ 123 ከዛም ደግሞ percent percent percent። እንደምትመለከቱት ይህ እንደ password ተጠቀምኩት ማለት ነው። ልጅ ሙአዝ 123 percent percent percent። ወይም ደግሞ እንዳትረሱት የስልክ ቁጥራችሁን መጨረሻ ማስቀመጥ ትችላላችሁ። ለምሳሌ 1234567 8፣ ስልክ ቁጥራችሁን 09 የሚለውን ትታችሁ ሌላውን ታስገቡና ከዛም ስማችሁን ለምሳሌ ይሄ 1234567 8 የኔ ቁጥር ነው ብል፣ so እዚህ ጋር በመቀጠል ደግሞ capital L አስገባለሁ፣ ከዛም ደግሞ small m አስገባለሁ ማለት ነው። ልጅ ሙአዝ፣ ምክንያቱም capital ም small መግባት ስላለበት ማለት ነው። ከዛም በመቀጠል 1% የምታስቀምጡ password ኣችሁ strong ወይም ጠንካራ ይሆናል ማለት ነው። እንደምትመለከቱት ከላይ እንደሚለንም "Create a strong password with a mixture of letters, numbers and symbols" ይለናል። ስለዚህ ቁጥር አስገብተናል፣ ጽሁፎችን አስገብተናል፣ እንዲሁም symbol ኦችንም አስገብተናል ማለት ነው። So በዚህ መልኩ password ኣችሁን ካስገባችሁ በኋላ የማትረሱት password ሊሆን ይገባል። የማትረሱት password በዚህ መልኩ ካስገባችሁ በኋላ next ትሉታላችሁ።
በመቀጠል እንደምትመለከቱት እንግዲህ የ Gmail address ኣችሁ ወይም የ Gmail account ኣችሁን በተሳካ ሁኔታ ከፍታችኋል ማለት ነው። Next ስትሉት ቀጥታ ዩቲዩባችሁ ላይ login ያደርግላችኋል። እዚህ ጋር ዝቅ ትሉና I agree ትሉታላችሁ። ከዛም ቀጥታ redirect አድርጎ ወደ ዩቲዩብ የመልሳችሁና ራሱ login ያደርገዋል። Account ኡን ዩቲዩብ ላይ login ያደርግላችኋል ማለት ነው። እንደምትመለከቱት እንግዲህ አዲሱ account ኣችን ዩቲዩብ ላይ login አድርጎ በዚህ መልኩ ይመጣልናል ማለት ነው። አሁን you የሚለው ጋር ትገባላችሁ። You የሚለውን ከነካችሁ በኋላ እንደምትመለከቱ ከላይ የሎጎ ምልክት ላይ L አለ። የመጀመሪያው ስሜን ልጅ ሙአዝ ስለሆነ ያልኩት የመጀመሪያው ስሜን L አድርጎ ያስቀምጥልኛል። እሱን ትነኩታላችሁ። ከዛም እዚህ ጋር name የሚለው ጋር ዩቲዩብ ቻናላችሁ እንዲሆን የምትፈልጉትን ስም እዚህ ጋር ትጽፋላችሁ። ለምሳሌ እኔ ዝም ብዬ ልጅ ሙአዝ ልበለው ለእናንተ ለማሳየት ያክል ስለሆነ ማለት ነው። በዚህ መልኩ ስማችሁን ታስገባላችሁ። ከዛም ታች ላይ ደግሞ handle ራሱ ይሰጣችኋል። ካልፈለጋችሁም በራሳችሁ መጻፍ ትችላላችሁ ማለት ነው። ነገር ግን ብዙዎቻችሁ እዚህ ጋር ቻናል እንድትከፍቱ በስልክ ከሆነ አይፈቅድላችሁም። ብዙ ቦታዎች ላይ ይሄ ነገር ያስቸግራል። የብዕር ምልክቷን ነክታችሁ የቻናላችሁን ስም ስታስገቡ save የሚለው እንደምትመለከቱት አይበራም። Handle ላይም ገብታችሁ የፈለጋችሁትን handle ስታስገቡ save የሚለው አይበራላችሁም። So እዚህ ጋር ምንድነው ማድረግ ያለብን? ከዚህ እንወጣለን። ቀጥታ የምንገባው ክሮም ላይ ነው። ጉግል ክሮም ሁላችሁም ስልክ ላይ አለ። እሱ ጋር ትገባላችሁ። በመቀጠል ልክ በዚህ መልኩ ሲያመጣላችሁ search ማድረጊያውን አንዴ ነክታችሁ youtube.com ብላችሁ ትጽፋላችሁ። እንደምትመለከቱት youtube.com ብላችሁ search ታደርጉታላችሁ ማለት ነው። በመቀጠል ልክ እንደዚህ ሲያመጣላችሁ ከላይ የሶስት ነጠብጣቧን ትነኳትና desktop site የምትለዋን on ታደርጓታላችሁ ማለት ነው። So በዚህ መልኩ ካመጣላችሁ በኋላ እንደምትመለከቱት ከጎን የ account ኣችሁን ሎጎ ያመጣላችኋል። ከዚህ በፊት account ካላችሁ ማለት ነው። ከሌላችሁ sign in ነው የሚለው፣ እሱን ትነኩታላችሁ። So እኔ አሁን ለ sign in ስላደረኩኝ እሱን ትነኩትና አዲስ የከፈትነውን account ለማስገባት እንደምትመለከቱት switch account የሚል አለ። ሁለተኛ ላይ switch account የሚለውን አንዴ ትነኩታላችሁ። በመቀጠል አሁን የከፈትነው account እንደምትመለከቱት መጨረሻ ላይ ይመጣላችኋል። እሱን click ታደርጉታላችሁ ማለት ነው። ቀጥታ ክሮም application ላይ አዲሱን account ኣችንን login ያደርግልናል ማለት ነው። በዚህ መልኩ ካመጣልን በኋላ አሁንም ያችኑ የሎጎ ምልክቷን እነካታለን። በመቀጠል create a channel የሚል አለ በሰማያዊ እንደምትመለከቱት፣ እሱን አንዴ ትነኩታላችሁ። ልክ እንደዚህ ሲመጣላችሁ የቻናላችሁን ስም ከላይ ታስገባላችሁ። ልጅ ሙአዝ ብሎልኛል፣ ይቀመጥ። እዚህ ጋር የምትጽፉት name የሚለው ጋር ቻናላችሁ እንዲሆን የምትፈልጉትን ስም ነው። ለምሳሌ ይህ ቻናል እንደምትመለከቱት ሙአዝስ ወይ ነው የሚለው። ትልቁ ቻናሌ ልጅ ሙአዝ ይላል። የ vlog ቻናሌ ሙአዝ ነው የሚለው። So እናንተ ለቻናላችሁ መስጠት የፈለጋችሁትን ስም እዚህ ጋር ትሰጣላችሁ። እኔ ልጅ ሙአዝ ብዬዋለሁ፣ ይመቸው። So handle ላይም ልጅ ሙአዝ ብሎልኛል። ዝም ብዬ 123 ልበለው። So በዚህ መልኩ ካስቀመጠልኝ በኋላ create channel ትሉታላችሁ። ከዛ በፊት ግን እንደምትመለከቱት select picture የሚለውን ነክታችሁ ለቻናላችሁ ሎጎ ማስገባት ትችላላችሁ፣ ወይም የሆነ ነገር ማስገባት ትችላላችሁ ቻናላችሁ ሎጎ ላይ ማለት ነው። የኔን ቻናል እንደምትመለከቱት እንደዚህ ብዬ የቆምኩበት ፎቶ ነው። So እዚህ ጋር ራሱ የሚሰጣችሁ አሉ። እነዚህን አልፈልግም ካላችሁም ደግሞ from computer ወደሚለው ትሄዱና ከጋለሪያችሁ ማድረግ ትችላላችሁ ማለት ነው። እንደምትመለከቱት upload from computer የሚለውን ትነኩታላችሁ። ቅድም desktop site የሚለውን ስላበራ ነው እዚህ ጋር ኮምፒውተር ምናምን እያለን ያለው። ስለዚህ እዚህ ጋር እንዲሆን የምትፈልጉትን ሎጎ አንድ ትመርጣላችሁ። ለምሳሌ የቱን ላስገባ? So እዚህ ጋር ይሄኛውን አግኝቻለሁ፣ እሱን መረጥኩት። ከዛም እንዲሆን የምትፈልጉትን ከመረጣችሁ በኋላ ከላይ done የሚለውን ትነኩታላችሁ። ከዛም እዚህ ጋር resize ወደምታደርጉት ቦታ ያመጣችኋል። Resize ካደረጋችሁ በኋላ ከስር done የምትለዋን ትነኳታላችሁ። ወደ profile ኣችሁ ፎቶውን ያስገባላችኋል ማለት ነው። ልክ በዚህ መልኩ ካስገባላችሁ በኋላ በጎን በኩል እንደምትመለከቱት create channel የሚል አለ። እሱን ትነኩታላችሁ። የዩቲዩብ ቻናሉን ቀጥታ ትከፍታላችሁ ማለት ነው። ወላኪን እዚህ ጋር አከፋፈቱን አልጨረስንም። በጣም ብዙ የሚቀሩት ነገሮች አሉ። እሱንም የምናስተካክለው ይሆናል ማለት ነው። እንደምትመለከቱት ቻናሉን ከፍቶ ወደ ቻናላችሁ ያስገባችኋል ማለት ነው። Create የሚል አለ እዚህ ጋር። Create የሚለውን ነክታችሁ ቪዲዮአችሁን upload ማድረግ ነው። ወይም ከላይ ደግሞ የመደመር ምልክት አለች እዚህ ጋር እንደምትመለከቷት፣ እሷን ነክተን ቪዲዮአችንን upload ማድረግ እንችላለን ማለት ነው። So አሁን ማድረግ ያለብን ደግሞ እዚሁ ጋር እንደ ቅድሙ ሎጎአችንን እነካታለን፣ በቀኝ በኩል ከላይ ያለችውን ማለት ነው። ከዛም እንደምትመለከቱት YouTube Studio የሚል አለ፣ እሱን ትነኩታላችሁ። ነገር ግን እሱን ስትነኩት ቀጥታ ወደ YouTube Studio application ኑ ከመጣባችሁ back ትሉትና እዚህ ጋር ትገባላችሁ። ከዛም search ማድረጊያውን ነክታችሁ studio.youtube.com ብላችሁ search ታደርጋላችሁ። ከዛም እዛው በክሮም ላይ YouTube Studio ን ይከፍትላችኋል ማለት ነው። እንደምትመለከቱት አዲስ ቻናል ስለሆነ እየከፈትን ያለ ነው። Welcome ምናምን ይለናል። So continue የሚለውን እነካዋለን። በመቀጠል እንደምትመለከቱት ምንም ነገር ከማድረጋችሁ በፊት የ setting ምልክቷን ትነኳታላችሁ። ከዛም ቻናል የሚለውን ትነኩታላችሁ። በመቀጠል እዚህ ጋር እንደምትመለከቱት country of residence የሚል አለ። እሱን ግዴታ ከኢትዮጵያ ውጭ ከሆነ ሀገር ማድረግ ይኖርብናል። ምክንያቱም ኢትዮጵያ በ YouTube Partner Program ላይ ስላልተካተተች ወይንም YPP ላይ ስላልተካተተች ማለት ነው። ስለዚህ እሱን አንዴ ነካ እናደርግና ከኢትዮጵያ ውጭ ያሉትን ሀገሮች የተመቸንን ማድረግ እንችላለን። Even ኬንያ ራሱ YPP ላይ የተካተተች ሀገር ነች። ስለዚህ የፈለጋችሁትን ሀገር ኬንያ ማድረግ ትችላላችሁ። So እኔ አሁን ዩናይትድ ስቴትስ ልበለው። So ይህንን ካስተካከላችሁ በኋላ በጎን በኩል advanced setting የሚል አለ። እሱ ውስጥ ከገባችሁ በኋላ እንደምትመለከቱት እዚህ ጋር "Do you want to set your channel as made for kids?" ብሎ የጥያቄ ምልክት ያስቀምጥልናል። ሶስተኛው ጋር ያለው እንደምትመለከቱት "I want to review these settings for every videos" ይላል። ቪዲዮአችሁን በጫናችሁ ቁጥር ይህንን select እያደረጋችሁ ከምታልፉ አንዴ select አድርጋችሁ በነፃነት ቪዲዮአችሁን upload እንድታደርጉ። ሁለተኛው "No, set this channel as not made for kid" የሚለውን አንዴ ትነኩታላችሁ ማለት ነው። ምክንያቱም የህፃናቶችን ቻናል ስላልሆነ እየከፈትን ያለ ነው። ነገር ግን እዚህ ጋር የህፃናቶችን ቻናል መክፈት ከፈለጋችሁ፣ ምናልባት ለህፃናት ከሆነ ቪዲዮ መስራት የምትፈልጉት yes የሚለውን የመጀመሪያው ታስቀምጡታላችሁ። ይሄ ለህፃናት የሚሆን ቪዲዮ አይደለም። ሶስቱም ቻናሎች የኔ not made for kid የሚለውን ነው የማድርገው ያደረኩት ማለት ነው። ስለዚህ ሁለተኛው ጋር አድርገዋለሁ። እናንተም ያን ብታደርጉ ይመረጣል። ሶስተኛው ጋር ደግሞ feature eligibility የሚለውን ትነኩታላችሁ። Intermediate feature የሚለው እንደምትመለከቱት ዝግ ነው። የመጀመሪያው standard feature የሚለው ቻናሉን ከከፈታችሁ ራሱ enable ያድርግላችኋል። ነገር ግን ሁለተኛው እንደምትመለከቱት intermediate feature እና advanced feature የሚለው አልበሩም፣ ገና ግራጫ ናቸው እንደምትመለከቷቸው። ስለዚህ ሁለተኛው እንደምትመለከቱት ቀስት ምልክቷን ነካትና በስልክ ቁጥራችን verify ስናደርገው enabled ይለናል ማለት ነው። So እሱ እንዲለን ግዴታ በስልክ ቁጥራችን verify ማድረግ አለብን። Verify phone number የሚለውን አንዴ ትነኩታላችሁ። ከዛም ስልክ ቁጥራችሁን verify ወደምታደርጉበት ቦታ ይወስዳችኋል። እዚህ ጋር ትመጡና የመጀመሪያውን select your country የሚለውን ትነኩትና ኢትዮጵያ ታደርጉታላችሁ። እዚህ ጋር ኢትዮጵያ ነው ማድረግ ያለባችሁ፣ ምክንያቱም ስልክ ቁጥራችሁ ኢትዮጵያ ከሆነ ያለው። ምናልባት account ኡን ከኢትዮጵያ ውጭ ከሆነ እየከፈታችሁ ያላችሁት ያላችሁበትን ሀገር፣ ሲም ካርድ ያወጣችሁበትን ሀገር ታስገባላችሁ። ለምሳሌ እኔ ኢትዮጵያ ነው ያለሁት፣ ሲሜም የኢትዮጵያ ነው። ስለዚህ ኢትዮጵያ የሚለውን ነካለሁኝ። እዚህ ጋር ደግሞ ስልክ ቁጥሬን ያስገባለሁ ማለት ነው። So ስልክ ቁጥሬን በዚህ መልኩ ካስገባው በኋላ ከላይ እንደምትመለከቱት "Text me the verification code" ይላል። ከስር ደግሞ "Call me with an automated voice message" ይላል። እኔ የምመክራችሁ text ብታደርጉት ነው። Text ላይ በ text verification code እንዲልክላችሁ ማለት ነው። ሁለተኛው ከሆነ ደውለው ነው የሚነግሯችሁ ፈረንጆች። ደውለው ብዙ አያወዛግብም። ቁጥሩን ብቻ ነው የሚነግሯችሁ፣ አያነጋግሯችሁም። So እንግሊዝኛ አልችልም ምናምን እንዳትሉ ነው። ይደውሉላችኋል። ቁጥሩን ነው ሁለት ጊዜ ደግማ ትነግራችኋለች፣ መጻፍ ነው። ነገር ግን ከዛ "Text me the verification code" የሚለውን ትነኩትና next ትሉታላችሁ ማለት ነው። እንደምትመለከቱት "This number is associated with too many channels" ይለናል። So እዚህ ጋር verify ማድረግ አልቻልኩም፣ ምክንያቱም በዚህ የስልክ ቁጥሬ ብዙ account ኦችን ስለከፈትኩኝ ማለት ነው። So እናንተ ስልክ ቁጥራችሁን ካስገባችሁ በኋላ next ትሉታላችሁ። ከዛም በ message የሚገባላችሁን ቁጥሮች እዚህ ጋር ታስገቡለታላችሁ፣ verify ያደርግላችኋል ማለት ነው። ምናልባት verify አደራረጉ የሚያወዛግባችሁ ካላችሁ ከዚህ በፊት verify ሲያደርግ ያሳየሁት ልጅ አለና እሱን ቪዲዮ አሳይቻችሁ ልመለስ።
ስልክ ቁጥርህን verify ማድረግ ነው። Verify ካላደረግከው ከ15 ደቂቃ በላይ ቪዲዮ መልቀቅ አትችልም፣ thumbnail ማስገባት አትችልም፣ live stream ማድረግ አትችልም። ዋናው ነገር እሱ ነው። ስለዚህ እዚህ ጋር ሁለተኛዋን ትነካታለህ ማለት ነው። ሁለተኛዋን ቀስት ምልክቷን ትነካታለህ። ከዛም ዝቅ አድርገህ verify phone number የሚለውን ትነካዋለህ። Verify phone number የሚለውን ከነካ በኋላ እንደምትመለከተው ሁለት አማራጭ አለ። "Text me the verification code" የሚል አለ። ሁለተኛው ደግሞ "Call me with" በ voice ደውለው ኮዱ እንዲነግሩ ማለት ነው። በ text ማስላክ ትችላለህ። ነገር ግን በ text ቢሆን የተሻለ ነው ብዬ አስባለሁ። እንደኔ ነው። ይደውሉ ካልክም call የሚለውን ማድረግ ትችላለህ። ስለዚህ እዚህ ጋር select your country የሚል አለ። እሱን ትነካዋለህ። ቀስቱን ኢትዮጵያ አለች። ኢትዮጵያን መረጥኩ። ከዛም እዚህ ጋር የኢትዮጵያ ስልክ ቁጥር አያታ 09 ምናምን ብሎ ነው የሚጀምርልኝ። እዚህ ጋር ለምሳሌ የኔን ቁጥር ላስገባ። ቁጥሬን ካስገባው በኋላ next ስለው እዚህ ጋር የሚገባለን 085518፣ 085518። ከዛም ይህን ካልክ በኋላ submit ትለዋለህ። Phone number verified ይላል ማለት ነው።
ከዛም እዚህ ጋር save ትሉታላችሁ። ቅድም not made for kid ያለውን ማለት ነው። በመጨረሻም እዚህ ጋር እንደምትመለከቱት feature የምትላለች ከዶላሯ ዝቅ ብላ ወይም ከታች ሁለተኛው ጋር ማለት ነው። እሷን ትነኳታላችሁ። የመጀመሪያው channel banner ነው። እንደምትመለከቱት የዚህ channel banner "Subscribe for a tip" ይላል። እሱ እንደሱ አይነት ቦታ ላይ ያንን ቦታ የምታስገቡበት ፎቶ የፈለጋችሁትን ነገር ብቻ በዛ size የሚገባ ነው የመጀመሪያው ማለት ነው። ሁለተኛው ደግሞ ሎጎ ነው። ስንከፍት ቅድም ስላስገባን አሁን አልጠየቀንም። Change ማድረግ ከፈለጋችሁ change ትሉታላችሁ፣ ማጥፋት ከፈለጋችሁ ሪሙቭ ትሉታላችሁ። So home tab ምናምን የሚለው ይሄ ቻናሉን ከከፈታችሁ በኋላ የምትጠቀሙት ነገር ነው። የአሁን አያስፈልገንም። Profile ላይ እንደምትመለከቱት banner፣ image እና picture የሚለውን profile ኣችሁ የምታስገቡበት ቦታ ነው። ይህንን ካስገባችሁ በኋላ አለቀ ማለት ነው። ምናልባት banner ና ሎጎ መስራት የማትችሉ ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። እንዴት ለዩቲዩብ ቻናላችሁ banner መስራት እንደምትችሉ አሳያችኋለሁ። ምናልባት የምትፈልጉ ካላችሁ ሎጎም እንደዛው ማለት ነው። በስልክም በላፕቶፕም የምትፈልጉ ካላችሁ comment ላይ አስቀምጡልኝ። So በመጨረሻ ዩቲዩብ ላይ እንገባለን። ዩቲዩብ ከገባን በኋላ U ከስር U የምትለዋን እነካታለን። ሎጓችንን አንዴ እንነካዋለን። እንደምትመለከቱት የዩቲዩብ ቻናላችንን በዚህ መልኩ ከፍተናል ማለት ነው። ቪዲዮ መልቀቅ ስንፈልግ create የሚለውን እንነካዋለን። ከዛም short መልቀቅ እንችላለን። ቪዲዮ፣ live post ማድረግ እንችላለን ማለት ነው። So እኔ አሁን ለምሳሌ ቪዲዮ የሚለውን ነካዋለሁ።
ከዛም የፈለጋችሁትን ቪዲዮ ከመረጣችሁ በኋላ አንዴ ትነኩታላችሁ። እዚህ ጋር የቪዲዮአችሁን ርዕስ ትጽፋላችሁ። እዚህ ጋር description ትጽፋላችሁ። በዚህ መልኩ ከጻፋችሁ በኋላ እዚህ ጋር ደግሞ የብዕር ምልክቷን ከላይ ነክታችሁ ለቪዲዮአችሁ thumbnail ማስገባት ትችላላችሁ ማለት ነው። ነገር ግን thumbnail ማስገባት የምትችሉት የቅድሙን ቅድም በስልክ ቁጥራችሁ verify ማድረግ ያለባችሁ ያልኳችሁን verify ስታደርጉ ነው። ያን verify ማድረጋችሁ የሚጠቅማችሁ thumbnail ለማስገባት ይጠቅማችኋል። Verify ካላደረጋችሁ thumbnail ማስገባት አትችሉም። እንዲሁም live መግባት አትችሉም። ከ15 ደቂቃ በላይ ቪዲዮ መልቀቅ አትችሉም። ስለዚህ ይሄ ሁሉ ከሚያመልጣችሁ ቻናላችሁን ግዴታ verify ልታደርጉት ይገባል ማለት ነው። ከጨረሳችሁ በኋላ upload ትሉታላችሁ። ቪዲዮአችሁን ዩቲዩብ ላይ upload ማድረግ ይጀምርላችኋል ማለት ነው። So እኔ ስለማልፈልግ delete እለዋለሁ። So በዚህ ቪዲዮ የሁላችሁም ጥያቄ ተመልሷል ብዬ አስባለሁኝ። እንዴት personal የዩቲዩብ ቻናል መክፈት እንደምትችሉ በዚህ ቪዲዮ አውቃችኋል። ሌላም እናንተ ማወቅ የምትፈልጉት፣ መማር የምትፈልጉት ጥያቄ ካላችሁ comment ላይ ልታስቀምጡልኝ ትችላላችሁ። ልክ እንደዚህ ጽድት አድርጌ በቪዲዮ የማብራራላችሁ ይሆናል ማለት ነው። ቪዲዮን like ማድረግ እንዳትረሱ፣ subscribe አድርጉ። See you next time። والسلام عليكم።
والذين لا يشهدون الزور وإذا مروا باللغو مروا كراما.